ሰላም ጤና ይስጥልኝ። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለተ ቅዳሜ ግንቦት 24 ቀን 2016 የምሽት ዜናዎቻችን እነሆ ተጀምረዋል። እንደተለመደው አበይት ነጥቦችን አስቀድመን እናስተዋውቃችሁ። የቀድሞው የኢዜማ ሊቀመንበር የሺዋስ አሰፋ መታሰራቸው ተሰምቷል። የነ ዮሐንስ ቧያለውን የችሎት ዜናም እንመለከታለን። ጦርነትን ኖረንበታል፣ አሁን ሌላ አማራጭ መጥቶልናል። ጠቅላይ ሚኒስትር አብይ ዛሬ ያስተላለፉት ጥሪ ነው። ዝርዝር መረጃውን ታደምጡታላችሁ። ከዚህ ውጭ እኛ ያለነው እንደኛ ክፋት ሳይሆን እንደ ህዝቡ ቸርነት ነው ብለዋል አፈጉባኤ አገኘሁ ተሻገር። እንዲሁም የፕሬዝደንቷን ውሳኔ የሚጠብቀው የሞት ፍርድ አዳማ ላይ ተበይኗል። እጅግ ዘግናኝ ወንጀል በአዳማ ከተማ ተፈጽሟል። ፍርድ ቤትም ውሳኔ ያሳልፏል። የዜናችን አካል ነው። ምርጫ ቦርድ ለቀጣዩ ሰባተኛ ሀገራዊ ምርጫ ሰፊ ዝግጅት እያደረግኩ ነው ብሏል። ሌሎችም ወቅታዊ ጉዳዮች የዜናችን አካል ናቸው። እንደተለመደው እየሰማችሁን አብራችሁን ቆዩ ብለናል። ወደ ቀዳሚ ጉዳያችን እናምራችሁ። ጦርነትን ኖረንበታል፣ አሁን ሌላ አማራጭ መጥቶልናል። ጠቅላይ ሚኒስትር አብይ ዛሬ ያስተላለፉት ጥሪ ነው። አብይ የብሔራዊ ምክክር ኮሚሽንን የሀገሬው ፖለቲከኛ እንዲቀበል ባደረጉት ጥሪ ነው። ጦርነትን ኖረንበታል፣ የተወሰኑ ችግሮቻችንን ፈተንበታል፣ አብዮትን ደጋግመነዋል። በሁለቱም ያልተፈቱትን ችግሮች ለመፍታት የቀረን መንገድ ምክክር ነው ሲሉ የተደመጡት። ምክክርን አልተጠቀምንበትም ያሉት አብይ ጦርነትና አብዮት የተሟላ መፍትሄ የማያመጡት አሸናፊና ተሸናፊ ስለሚያስከትሉ ነው ብለዋል። ጠቅላይ ሚኒስትሩ አክለውም ቢዘገይም የተሸነፈው ለማሸነፍ ይታገላል፣ ያሸነፈውም ድሉን ለመጠበቅ ይዋጋል በማለት ምክክር ግን ሁሉንም አሸናፊ ያደርጋል፣ ከተሸነፍንም ሁላችንም ለሀገራችን ብለን ነው የምንሸነፈው ሲሉ ሞግተዋል። ይህ የምክክር ሂደት ሶስት ነገሮችን ያስገኝልናል ይላሉ ጠቅላይ ሚኒስትሩ። እነርሱም አንደኛ፣ ሁሉንም ባይሆን እንኳን ዋና ዋና ችግሮችን ይፈታል። ሁለተኛ፣ ከጦርነት ይልቅ ምክክር ባህል እንዲሆን ያደርጋል። ሶስተኛ፣ በተቃራኒ ኃይሎች መካከል መቀራረብና መግባባት ይፈጥራል የሚል መሆኑን ሸገር ታይምስ ከጠቅላይ ሚኒስትር አብይ የማህበራዊ ትስስር ገጽ ለመመልከት ችላለች። ይህንን መቀራረብ በመጠቀምም ወደፊት በጉዳዮች እየተነጋገርን ለመቀጠል ያስችለናል በማለትም በመሆኑም ይህንን እድል ሳናበላሽ ወደ ተሟላ ድል እንድንሸጋገር እጠይቃለሁ ሲሉ ጥሪ አቅርበዋል። የፕሬዝደንቷ ውሳኔ የሚጠብቀው የሞት ፍርድ ተከሳሽ ቶሎሳ ወይም ፍቅሬ አሸናፊ ይባላል። በአዳማ ከተማ ቦሌ ክፍለ ከተማ በተለምዶ ደካ አዲ ተብሎ በሚጠራው አካባቢ ሚያዝያ 21 ቀን 2016 እናቱን በአሰቃቂ ሁኔታ ገድሏል። ተከሳሹ እናቱን በስለት ወይም ቢላዋ በአሰቃቂ ሁኔታ ወቅቶ ነው ሕይወታቸውን እንዲያጡ ያደረገው። ተከሳሹ ድርጊቱን የፈጸመው በቁማር የተበላውን ገንዘብ እናቱ ያላቸውን ንብረት በመሸጥ እንዲተኩለት ለማድረግ ሲል እየደበደበ ያሰቃያቸው እንደነበር አቃቢ ሕግ በማስረጃ አረጋግጧል። በዚህ ብቻ ያልበቃው ተከሳሽ ሚያዝያ 21 ቀን 2016 ጠዋት በአሰቃቂ ሁኔታ የእናቱን ሕይወት እንዲያልፍ በማድረግ ከባድ የግድያ ወንጀል ክስ ቀርቦበታል። ጉዳዩን የተመለከተው የአዳማ ከተማ ፍርድ ቤት ዛሬ በዋለው ችሎት በሞት እንዲቀጣ ወስኗል። በተከሳሹ ላይ የተጣለው የሞት ፍርድ በአገሪቱ ርዕሰ ብሔር ሲጸድቅ ነው ተፈጻሚ የሚሆነው። ይህ ሸገር ታይምስ ነው። የዕለቱ ዜናችን እንደቀጠለ ይገኛል። ምርጫ ቦርድ ለቀጣዩ ሰባተኛ ሀገራዊ ምርጫ ሰፊ ዝግጅት እያደረግኩ ነው ብሏል። በቀጣይ ዓመት በአዲስ አበባና ድሬዳዋ ከተማ አስተዳደሮች የአካባቢ ምርጫ ለማከናወን እየሰራሁ ነው ሲልም ገልጿል። የኢትዮጵያ ብሔራዊ ምርጫ ቦርድ ለሰባተኛ ሀገራዊ ምርጫ ሰፊ ዝግጅት እያደረገ እንደሚገኝ የቦርዱ ሰብሳቢ ሜላትወርቅ ኃይሉ አስታውቀዋል። በአዲስ አበባና በድሬዳዋ ከተማ አስተዳደሮች በቀጣይ ዓመት በ2017 የአካባቢ ምርጫ ለማከናወን እየሰራሁም ነው ብሏል። ቦርዱ ይህን ያስተዋወቀው የ2017 በጀት ዓመት ዓመታዊ ዕቅድ ዙሪያ የቦርዱ የስራ ኃላፊዎች ከህዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ጋር ውይይት ባደረጉበት ወቅት ነው። ምርጫ ቦርድ ጠንካራ የዲሞክራሲና የዜጎች ነጻ ፍላጎት የሚንጸባረቅበት ተቋም ሆኖ እንዲቀጥል መስራት ያስፈልጋል ሲል የምክር ቤቱ የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ገልጿል። ቦርዱ በሀገሪቱ የሚካሄዱ የአጠቃላይ የአካባቢ የድጋሜ የማሟያ ምርጫዎችንና ህዝበ ውሳኔዎችን በገለልተኝነት ለማስፈጸም የሚያስችል የሀገሪቱን አቅም ያማከለ ፋይናንስ በመመደብ ሊሰራ እንደሚገባ ቋሚ ኮሚቴው ጠቁሟል። የቋሚ ኮሚቴው ሰብሳቢ አቶ ደሳለኝ ወዳጄ በውይይቱ ወቅት እንደገለጹት ቦርዱ በቀጣይነት የሚያከናውናቸውን የተለያዩ መደበኛ ስራዎችን በተሻለ መንገድ ለማሳለጥ የሚያስችሉ በጥናት የተደገፈ የባጀት እቅድ በማዘጋጀት የተቋቋመበትን ዓላማ ማሳካት እንደሚገባውም አሳስበዋል። የብሔራዊ ምርጫ ቦርድ ሰብሳቢ ሜላትወርቅ ኃይሉ በበኩላቸው ቦርዱ ለ2017 በጀት ዓመት በዋናነት በአዲስ አበባና በድሬዳዋ ከተማ አስተዳደሮች የአካባቢ ምርጫ ለማከናወን እንዲሁም ለሰባተኛ ሀገራዊ ምርጫ ሰፊ ዝግጅት እያደረገ እንደሆነ ገልጸዋል። የምሽት ዜናችን እንደቀጠለ ነው።
የቀድሞ የኢዜማ ሊቀመንበር የሺዋስ አሰፋ መታሰራቸው ተሰምቷል። ፖለቲከኛው የሺዋስ አሰፋ በፖሊስ ቁጥጥር ስር የዋሉት ትላንት ግንቦት 23 ቀን 2016 ምሽት 1 ሰዓት ካዛንቺስ አካባቢ ከሚገኘው መኖሪያ ቤታቸው መሆኑን የኢህአፓ ተቀዳሚ ምክትል ፕሬዝደንት አብርሃም ሃይማኖት ማረጋገጣቸውን አሻም ቴሌቪዥን ዘግባለች። የሺዋስ በፖሊስ ቁጥጥር ስር ከዋሉ በኋላ ሶስተኛ ፖሊስ ጣቢያ እንደሚገኙ ለማወቅ ተችሏል። ይህ በእንዲህ እንዳለ የህዳር 30 ሰላማዊ ሰልፍ አስተባባሪ ውስጥ አንደኛ የሆኑት ናትናኤል መኮንን በዛሬው ዕለት ከእስር መፈታታቸውም አሻም ለማወቅ ችላለች። ከፖለቲከኞች እስር ጋር በተያያዘ እነ አቶ ዮሐንስ ቧያለው ዛሬ በማረሚያ ቤት ሰቆቃው ቀጥሏል ሲሉ ተደምጠዋል። በእነ አቶ ዮሐንስ ቧያለውና ዶክተር ወንድወሰን አሰፋ መዝገብ የተከሰሱት የሽብር ተከሳሾች ማረሚያ ቤት የፍርድ ቤትን ትዕዛዝ እየፈጸመ እንዳልሆነ አመልክተዋል። ባለፈው ግንቦት 15 ቀን ከሌሎች እስረኞች ተለይተን በቤተሰብ ጥየቃና በምግብ አቅርቦት የመብት ጥሰት ተፈጽሞብናል ሲሉ ተናግረዋል። ከዚህ ቀደም ተከሳሾቹ ያቀረቡትን ቅሬታ ተከትሎ የቃሊቲና ቂሊንጦ ማረሚያ ቤት አስተዳደር መብታቸውን እንዲከበር ፍርድ ቤት ወስኖ ነበር። ነገር ግን የፍርድ ቤት ትዕዛዝ አልተከበረም፣ እኛም በቤተሰብ ጥየቃና ምግብ አቅርቦት ጋር በተገናኘ የተደረገብን የመብት ገደብ ቀጥሏል ሲሉ ባቀረቡት አቤቱታ መሰረት ነው ፍርድ ቤት በትላንትናው ዕለት ከመደበኛው ችሎት በተለየ የተከሳሾቹን አቤቱታ የተመለከተው። ከአማራ ክልል ጸጥታ ቀውስ ጋር በተያያዘ በሽብር የተከሰሱት እነ አቶ ዮሐንስ ቧያለውና እነ ዶክተር ወንድወሰን አሰፋ በቤተሰብ የምግብ አቅርቦትና ጥየቃ ላይ በማረሚያ ቤት የተጣለው ገደብ እንዲነሳና ሌሎች የሰብአዊ መብቶች እንዲከበሩልን የተሰጠው ትዕዛዝ አልተከበረም ሲሉ አቤቱታ አቅርበዋል። የፌዴራል ከፍተኛ ፍርድ ቤት ህገ መንግስትና ሽብር ወንጀሎች ችሎት ከመደበኛው የጊዜ ቀጠሮ በተለየ የሽብር ተከሳሾች የሰብአዊ መብቶች አቤቱታን ተመልክቶ ለማረሚያ ቤቶች በድጋሚ ትዕዛዝ ሰጥቷል። የቃሊቲና ቂሊንጦ ማረሚያ ቤት አስተዳደር ለምን የእስረኞች መብት እንዲከበር የተወሰነው የፍርድ ቤት ውሳኔ አልተከበረም በሚል ለቀረበላቸው ጥያቄ ከደህንነት ጋር የተያያዙ ምክንያቶች ሰጥተዋል ሲሉ ከተከሳሾች ጠበቆች መካከል አንዱ ሰለሞን ገዛኸኝ ተናግረዋል ሲል የአሜሪካን ድምፅ ዘግቧል። ኃላፊዎቹ ለታሳሪ ፖለቲከኞቹ ምግብ ይዘው የሚገቡ ሰዎችን ማንነት ማወቅ አንችልም የሚል፣ ከዚህ ባለፈ ለታራሚዎቹ ደህንነት ሲባል ጥያቄዎችን ገድበናል ሲሉ መመለሳቸውን አክለዋል። የማረሚያ ቤት ኃላፊዎች በፍርድ ቤት ትዕዛዝ መሰረት ትላንት አርብ ችሎት ቀርበው በአቤቱታው ላይ ማብራሪያ መስጠታቸውንና ችሎቱም ትዕዛዙ በምልአት እንዲከበር በድጋሚ ማዘዙን ከተከሳሽ ጠበቆች አንዱ ጠበቃ ሰለሞን ገዛኸኝ ለአሜሪካ ድምፅ አብራርተዋል። ጠበቃው እንዳሉት ከሆነ ምግብን በተመለከተ ካሳለፍነው ሐሙስ ጀምሮ በመንግስት የስራ ሰዓት ምግብ በማንኛውም ሰዓት እንዲገባላቸው ወስነናል በሚል በቃሊቲና ቂሊንጦ ማረሚያ ቤት አስተዳደር ኃላፊዎች ምላሽ ተሰጥቷል ብለዋል። ከዚህ ባለፈ በዶክተር ወንድወሰን መዝገብ የተከሰሱ ከ7 በላይ እስረኞች በማይመለከታቸው የሞት ፍርድ ከተፈረደባቸው በወንጀል የተወሰነባቸው ሰዎች ጋር መታሰራቸው አግባብ እንዳልሆነ በመጥቀስ ለፍርድ ቤት ያቀረቡት አቤቱታ እንዲከበርና ከዚህ በኋላ እስረኞች ወደ ችሎት ሲገቡ የቅሬታ መዝገብ እንዳይከፈቱ የፍርድ ቤት ትዕዛዝ ይከበር የሚል ውሳኔ እንደተሰጠም ዘገባው አክሏል። የዕለተ ቅዳሜ ዜናዎቻችን ቀጥለዋል። ኢዜማ ፓርቲ ራሳቸውን ያገለሉና የታጠቁ ታጋዮች ወደ ሀገራዊ ምክክሩ እንዲመጡ ጥሪ አቅርበዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ራሳችሁን ከምክክሩ ያገለላችሁ የፖለቲካ ፓርቲዎችና በትጥቅ ትግል ለውጥ እናመጣለን ብላችሁ በተለያዩ የሀገሪቱ ክፍል ጦርነት ላይ ያላችሁ ወገኖቻችን የተሻለውንና አነስተኛ ዋጋ የሚያስከፍለው መፍትሄ ምክክር መሆኑን ተገንዝባችሁ ለሀገራዊ ምክክሩ እድል እንድትሰጡ ሲል ጥሪውን አቅርበዋል። ኢዜማ በዛሬው ዕለት ካወጣው መግለጫ አዲስ ማለዳ እንደተመለከተችው ማህበራዊ ሚዲያ ተጠቃሚዎችን ጨምሮ የተለያዩ የሚዲያ አካላት ትኩረታቸውን በሀገራዊ ምክክሩ ላይ እንዲያደርጉና አሉታዊና አፍራሽ ከሆኑ ተግባራት በመቆጠብ ምክክሩ ስኬታማ እንዲሆን አስተዋጽኦ ማድረግ እንዳለባቸው ፓርቲው ገልጿል። እንዲሁም የሀገርና የሕዝብ ደህንነት ቀጣይነት ከምንም በላይ እንደሚያሳስበው ባለድርሻ ሀገራችን ላይ እየተካሄደ ያለው ሀገራዊ ምክክር የሀገርንና የሕዝብን ደህንነት ቀጣይነት በሚያረጋግጥ መልኩ ተጀምሮ በውጤት እንዲጠናቀቅ የተቻለውን እናደርጋለን ብለዋል። ፓርቲው አክሎም ይህን እድል የሚሰጥ ጭላንጭል ተስፋ ስናገኝ ከኔ መንገድ ውጭ በሚልና ከግል ጥቅም ባሻገር መመልከት አቅቶን የምናስነሳው ወጀብ በታሪክ አጋጣሚ ካጣናቸው መታጠፊያዎች አንዱ ሆኖ እንዳያልፍ መጠንቀቅ በእጅጉ ያሻል ሲል ማሳሰቡን አዲስ ማለዳ ዘግባለች። ምክክሩን ከጅምሩ ባንክሮ ሲከታተል የቆየ መሆኑን የገለጸው ኢዜማ በሂደቱ መስተካከል አለባቸው ያላቸውን ነቅሶ በማውጣት ጥያቄዎችንና ምክረ ሀሳቦችን በማቅረብ ከላይ በተጠቀሰው መልኩ የምክክሩን ስኬት ዓላማ አድርጎ ሲንቀሳቀስ መቆየቱንም አመላክቷል። እስካሁን በአገሪቱ ውስጥ ያሉ መሰረታዊ ችግሮችን በመፍታት ዘላቂ ሰላምና መረጋጋት እናመጣለን በሚል በላብ አደሩ፣ በአርሶ አደሩና በብሔር ብሔረሰቦችና ሕዝቦች ስም የተደረጉ ሙከራዎች ለነበሩበት ችግር መፍትሄ መስጠት አለመቻል ብቻም ሳይሆን አዳዲስ ችግሮችን በመፈልፈል ሁኔታውን ከማባባስ በቀር ምንም አይነት ውጤት ሊያስገኙ አለመቻላቸውን አስታውሷል። የአዲስ አበባ ከተማ ካቢኔ በ2017 በጀት ጣሪያ ላይ ተወያይቶ አቅጣጫ አስቀምጧል። የአዲስ አበባ ከተማ ካቢኔ በሶስተኛ ዓመት 13ኛ መደበኛ ስብሰባው የመካከለኛ ዘመን የ2017 በጀት ጣሪያ ላይ ተወያይቶ አቅጣጫ አስቀምጧል። ካቢኔው ዛሬ ባደረገው ከ2007 እስከ 2019 በጀት ዓመት የመካከለኛ ዘመን የወጪ ማዕቀፍ ውይይት መሰረት የ2017 በጀት ዓመት ከተለያዩ የገቢ አርዕስቶች 230.39 ቢሊዮን ብር ለመሰብሰብ ማቀዱ ተገልጿል። የበጀት ድልድሉም ከጠቅላላ በጀት ውስጥ 61% ለካፒታል ወጪ ሆኖ በጀቱ በዋናነት በቅርቡ በከተማ አስተዳድሩ የትራንስፎርሜቲቭ ፕላን ዝግጅት ለተያዙ ቁልፍና እድገት ተኮር ዘርፎች የበጀት ድልድሉ የትኩረት አቅጣጫ መሆን እንዳለበት ካቢኔው መወያየቱ ተጠቁሟል። በመጨረሻም አዲስ አበባ በገቢ ግብር በጀቷን የምታስተዳድር ከተማ እንደመሆኗ መጠን የገቢ አቅሟን አሟጦ መሰብሰብ የሚገባ መሆኑን አጽንኦት ተሰጥቷል። የገቢ አሰባሰብ ስርዓት ላይ ትኩረት ሰጥተው ተቋማት መስራት የሚችሉበት ቀጣይ አቅጣጫን በትኩረት ድጋፍና ክትትል እንደሚደረግበት ውሳኔ ማሳለፉን የከንቲባ ጽሕፈት ቤት መረጃ ያመላክታል። እኛ ያለነው እንደኛ ክፋት ሳይሆን እንደ ሕዝቡ ቸርነት ነው ብለዋል አፈጉባኤ አገኘሁ ተሻገር። በዶክተር ብርሃኑ ሌንጂሶ የተደረሰው ብሔርተኝነት የተሰኘ መጽሐፍ ከትላንት በስቲያ ሐሙስ በአድዋ ድል መታሰቢያ ፓን አፍሪካ አዳራሽ የተመረቀ ሲሆን በምረቃ ስነ ስርዓቱ ላይ ከፍተኛ የመንግስት ባለስልጣናት፣ ምሁራን፣ ታዋቂ ግለሰቦች ታድመዋል። በምረቃው ላይ የመክፈቻ ጽሑፍ ያቀረቡት ደራሲ፣ መምህርና የሚዲያ ባለሙያ ታጠቅ ከበደ ስለ መጽሐፉ ይዘት፣ ከደራሲው ጋር ስለነበራቸው የልጅነት ትውስታና ሌሎች ተያያዥ ጉዳዮችን አንስተዋል። መጽሐፉ በኢትዮጵያ ስለሚስተዋሉ የብሔርተኝነት አይነቶች የሚያስቃኝ መሆኑን የጠቆሙት አቶ ታጠቅ ከመጽሐፉ የተወሰኑ ጥቅሶችን በንባብ አቅርበዋል። ብሔርተኝነት መጽሐፍ በአሁኑ ወቅት የአጀንዳ ማሰባሰብ መርሃ ግብር እያካሄደ ለሚገኘው ለሀገራዊ ምክክር ኮሚሽኑ በግብዓትነት የሚያገለግል ምክረ ሀሳቦችን ማካተቱን አመልክተዋል። ደራሲው ዶክተር ብርሃኑ ሌንጂሶ ባደረጉት ንግግር የብሔርተኝነት ብየና አወዛጋቢ መሆኑን በመጥቀስ የብየናውን ሁለት ተቃራኒ ጎኖች በስፋት አብራርተዋል። የብሔርተኝነት ጥሩ ጎን የጎለበተ ነው፣ ጥቅም አለው ያሉት ደራሲው መጽሐፉ ብሔርተኝነትን ከስሜት አላቆ በሚዛኑ ለማየት እንደሚያግዝ በማሰብ እንዳዘጋጁት ተናግረዋል። ዶክተር ብርሃኑ ስለ ብሔርተኝነት ምሳሌ ሲያቀርቡ በተለምዶ የ3000 ዓመት ታሪክ የምንለው የነገስታት ታሪክ ውስጥ የብሔርተኝነት ቀለም ይስተዋላል ብለዋል። መጽሐፉን ለማዘጋጀት ወደ 5 ዓመት ገደማ ፈጅቷል ያሉት ደራሲው በምረቃው በሁለት ነገሮች ደስተኛ ሁኛለሁ። አንደኛ አድዋ መታሰቢያ መመረቁ ነው። ምክንያቱም በዓለም ላይ የእውነተኛ ሀገራዊ ብሔርተኝነት ቢፈለግ ከአድዋ ውጭ የለም። ሁለተኛው ደግሞ በመጽሐፉ የመጨረሻ ምዕራፍ የተገለጸው ሀሳብ ከሀገራዊ ምክክሩ ጋር ተገናኝቷል ሲሉ አስረድተዋል። የመጽሐፉ ሽያጭ ገቢ በወጣቶች ልማት ላይ ትኩረት ያደረጉ ላሏቸው በሁሉም ክልሎች ለሚገኙ ለሚተገበሩ ፕሮጀክቶች እንደሚውል ደራሲው ጠቁመዋል። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር ከአትሌት ደራርቱ ቱሉና ከሌሎች የክብር እንግዶች ጋር በመሆን መጽሐፉን መርቀዋል። አቶ አገኘሁ ከምረቃው አስከትለው ባደረጉት ንግግር ጎንደርን የሚያውቅ ፎገራን የሚያውቅ ነው። ዶክተር ብርሃኑ ከኔ በላይ ጎንደርን ያውቃል። የኦሮሞና የአማራ ሕዝብ የተሳሰርን ነን ብለዋል። መጽሐፉ ከሳይኮሎጂ ባሻገር የተለያዩ የእውቀት ዘርፎች እንደሚነካ የገለጹት አፈ ጉባኤው በአጠቃላይ የመጽሐፉ ይዘትና የኢትዮጵያን ሀገራዊ ገጽታ በንግግራቸው ዳስሰዋል። እኛ ያለነው እንደኛ ክፋት ሳይሆን እንደ ሕዝቡ ቸርነት ነው ያሉት አቶ አገኘሁ የአሁኖቹ ልሂቃን ወይም በታሪክ ተወቃሽ እንሆናለን ወይም ተመስጋኝ እንሆናለን ብለዋል። ስለ ሀገራዊ ምክክሩ አጠቃላይ ገለጻ በመስጠትም ከመጽሐፉ ጋር ያለውን ግንኙነት አሳይተዋል። ምሁራን በመጽሐፉ ዙሪያ የፓናል ውይይት ያካሄዱም ሲሆን የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ፣ የህግ መምህሩ ዶክተር ታደሰ ሌንጮ፣ ዶክተር መንግስቱ አሰፋ፣ ዶክተር እውነቱ ኃይሉ በውይይቱ ላይ ተሳትፈዋል። ብሔርተኝነት መጽሐፍ በአማርኛና በኦሮምኛም የተዘጋጀ ሲሆን የአማርኛው መጽሐፍ በአምስት ክፍሎችና በ15 ምዕራፎች የተዋቀረ ነው። የኦሮምኛው መጽሐፍ ደግሞ በ16 ምዕራፎች ተቀንብቧል። ዶክተር ብርሃኑ ሌንጂሶ የህዝብ ተወካዮች ምክር ቤት አባልና የመስኖና ቆላማ አካባቢዎች ሚኒስቴር ዴኤታ እንዲሁም በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውስጥ ችግር ጊዜ ጽንፍ የያዘ መረጃ ያሰራጫል በሚል በርካታ ውንጀላ ሲቀርብበት የነበረ ፕራይም ሚዲያ ዳይሬክተር እንደሆኑ ይነገራል። የዕለቱ ዜናዎቻችን እነኝህን ይመስሉ ነበር። ስላደመጣችሁን እናመሰግናለን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።